ተወለደ፣ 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 ተወለደ፣
ተወለደ፣ ተወለደ፣ ተወለደ፣ ተወለደ።
ስጋ ለበሰና ወደ ምድር ወረደ።
ተወለደ፣ ተወለደ።
የሚከሰን ጠላት በሱ ተወገደ።
ተወለደ፣ ተወለደ።
ሰውና እግዚአብሔርን በፍቅሩ አዛመደ።
ወገኖች እንደምን ሰነበታችሁ? ሰላም ሰላም ብያችኋለሁ። እንኳን ለ2014 የገና የጌታችን የመድኃኒታችን የኢየሱስ ክርስቶስ የገና በዓል ወይም ደግሞ የልደት በዓል አደረሰን። በዚህ በልደት በዓል ቀን የጌታ መንፈስ ወደ ውስጥ አንዳንድ መልእክቶች ስላመጣ ትንሽ ላካፍላችሁ ብዬ ወደድኩኝ። ተባረኩ። ይህንን መልእክት አብረን እንካፈላለን። ምስራቅ ነኝ ከአዲስ ኪዳን ክብር ደመና ቤተክርስቲያን Sound of Heaven TV። መልካም የልደት በዓል። ተባረኩ። እግዚአብሔር ይባርካችሁ። ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል ጥቂት ደቂቃ እንካፈላለን። ዮሐንስ ወንጌል ምዕራፍ 6 ከቁጥር 22 ጀምሮ አነባለሁኝ። ሌሎችንም ክፍሎች እናያለን። የእግዚአብሔር ቃል እንደዚህ ይላል። በነጋውም በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርት ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበረ ባዩ ጊዜ ራሳቸው በጀልባቸው ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ? አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ አትሞታል። እንግዲህ የእግዚአብሔር ስራ እንድንሰራ ምን እናድርግ? አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አንተ እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህም ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ክብር ለእግዚአብሔር ይሁን። ቀጥሎ ያለውንም ክፍል አነበዋለሁኝ። ኢየሱስ ክርስቶስ ጌታ ነው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝ ፍቃዱን ለማድረግ ከሰማይ ወርጃለሁና ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻው ቀን አስነሳዋለሁ። ክብር ለእግዚአብሔር ይሁን። በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ነው ያነበብኩላችሁ። ሌሎችንም ክፍል አለፍ አለፍ ብዬ እነካዋለሁ። ጌታ ኢየሱስ ክርስቶስ ደጋግሞ ከሰማይ ስለወረደው እንጀራ ለሚከተሉት ደቀ መዛሙርቶችና ተአምራቱን ድንቁን አይተው ለተከተለው ሕዝብ ሁሉ ከሰማይ የወረደውን እንጀራ ያወራላቸዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖች አንድ ነገር ልላችሁ እፈልጋለሁ። በዚህ በገና ወይም ደግሞ በጌታችን በኢየሱስ ክርስቶስ የልደት በዓል ቀን የጌታ ኢየሱስ ክርስቶስን የልደት በዓል ስናከብር ሁልጊዜ የምድር ስርዓት እናደርጋለን። የምድር ስርዓት ያው ልደት ማንኛውም normal ሰው ልደቱ እንደሚከበር የምድር ስርዓት አድርገን ያንን ስርዓት ስጋችንን አስደስተንበት ወይም ከወገኖች ጋር ከምናውቃቸው ከቤተሰብ ጋር አክብረን እናልፈዋለን። አንድ ሚስጥር ላወራችሁ ስለፈለግኩ ነው። ጌታ ኢየሱስ ክርስቶስ ወደዚች ምድር ስጋ ለብሶ ከሰማይ የወረደ የሕይወት እንጀራ ሆኖ ሲመጣ በምድር ላይ የሆነ ስርዓት አድርገን የልደት ስርዓት፣ የሃይማኖት ስርዓት አድርገን እንድናልፍ ሳይሆን እግዚአብሔር ከዘላለም በፊት በነበረው እቅዱ ጌታ ኢየሱስ ክርስቶስን ከቅድስት ድንግል ማርያም ስጋ ለብሶ እንዲወለድ ሲያደርገው በመንፈስ ቅዱስ እንዲጸነስ አድርጎ ወደ ምድር ሲያመጣው ከሰማይ የወረደበት ምስጢር ለሰው ልጆች ሁሉ እውነተኛ የሕይወት እንጀራ ሆኖ የተቋረጡ በሰውና በእግዚአብሔር መካከል የነበሩ የተቋረጡ ሪሌሽኖች፣ የተቋረጡ ህብረቶች፣ የተቋረጡ የዘላለም ህይወቶች እንዲቀጥሉ ነው ጌታ ኢየሱስ ክርስቶስ ወደዚች ምድር ስጋ ለብሶ የተወለደልን ማለት ነው። ክብር ለእግዚአብሔር ይሁን። ሚስጥሩ ታላቅ ነው። ጌታ ኢየሱስ ክርስቶስ የተወለደበት ማለት ነው። ለዚህም ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ በሚገርም አይነት ሁኔታ ከሰማይ የወረደ እንጀራ እኔ ነኝ ይላቸዋል። በጥብርያዶስ ባህር በእንጀራን በልተዋል። በጥብርያዶስ ባህር ኢየሱስ ክርስቶስ ካደረገው ፈውስ፣ ኢየሱስ ክርስቶስ ያደረገውን ነገር አይተው ብዙዎች ተከትለውት ከገሊላ ወደ ጥብርያዶስ ባህር አብረውት ተከትለው መጥተዋል። የሚገርመው ፈልገው አገኙት። ፈልገው አገኙትና ጌታ ሆይ አሉት፣ እኛ እኮ ፈልገን የመጣ ነው አጣንክ፣ ለካ አንተ ወደዚህ መጥተህ ነው ያሉበት ሚስጥር አላቸው። ጌታም ለዚህ ነው ለሚጠፋ መብል አትስሩ ያላቸው። ክብር ለእግዚአብሔር ይሁን። አያችሁ፣ ትላንትና ታምራቱን አይተዋል፣ ፈውሱን አይተዋል። ሁለት እንጀራ፣ አምስት እንጀራ ሁለት ዓሣ አባዝቶ 5000 ሕዝብ ሲመግብ በጣም ተደስተዋል። ደግሞ ያ ወቅት የሚገርማችሁ ነገር ሕዝቡ መከተል ብቻ አልነበረም፣ የአይሁድ ፋሲካ ወቅት ነበር ያ ወቅት። ስለዚህ እነዚህ ሰዎች የለመዱት ስርዓት አለ። ዛሬ እኛ ለምደነው ስርዓት እንዳረግነው የጌታ ኢየሱስ ክርስቶስን ልደት እነዚህ አይሁዶች የለመዱት የፋሲካ ስርዓት አለ። ያ ከግብፅ የወጡበት፣ ያ እግዚአብሔር ስርዓትና ሕግ አድርገው እንዲያስቡት ያደረጋቸው የፋሲካ ልደት ወይም የፋሲካ በዓል አለ። ያንን የፋሲካ በዓልም ከእርሱ ጋር አብረው እንዲያከብሩ፣ በቅር እንዳይሰኙ፣ ኢየሱስን ስለተከተሉት እንዳይቀርባቸው ይመስለኛል። እኔ ነኝ ያልኩት ይሄንን። ግን የፋሲካን በዓልም ነበር። ደግሞ ብዙ ሕዝብ ተከትሎታል። ወንዶች ብቻ ሲቆጠሩ 5000ዎች ነበሩ። ቀደም ብለው ይሄን ታምራት አይተዋል። ስለዚህ በንጋታው ተጠራርተው ተጠራርተው፣ ክብር ለጌታ ይሁን፣ ተጠራርተው ነው የመጡት። ተጠራርተው ተአምራት አለ፣ ኑ ጌታ ያደረገውን እዩ ብለው ተጠራርተው ነው የመጡት። ተጠራርተው ሲመጡ የሚገርመው ነገር ጌታን ብቻ ፈልገው ወይም ደግሞ ሕይወትን ፈልገው ሳይሆን የመጡት፣ ጌታ በመንፈስ ሲያያቸው ትላንትና ያደረገው የሕይወት እንጀራ፣ ሶሪ፣ ትላንትና የመገባቸው የሚበላ መብል፣ ለስጋ የሆነው መብል አስደንቋቸው ነው። ወገኖች አንድ ነገር ልበላችሁ፣ ቅዱሳን በተለይ ዛሬ ጌታ ኢየሱስ ክርስቶስን ለምን ይሆን የምንከተለው? ለምን ይሆን የምናመልከው? ለምን ይሆን የምንዘምርለት? ለምን ይሆን ልደቱን የምናከብርለት? እንዴት ይሆን የገባን? ይሄንን በጣም አስተውለን እንድናየው እፈልጋለሁ። ምክንያቱም እነዚህ ወገኖች፣ እነዚህ ሰዎች አይሁዶች ናቸው። ኢየሱስን ተአምራት ሲያደርግ ሲያዩ ነቢይ ነው ይሉታል። ሲፈውስ ሲያዩ ደግሞ የፈውስ አገልጋይ እንደሆነም ያስቡታል። ይሄንን አምስት እንጀራ ሁለት ዓሣ አባዝቶ ሲያበላቸው ኦ ይሄ በቃ ወደ ዓለም የሚመጣው ነቢይ ነው ብለው ደምድመዋል። እውነት ነው። ኢየሱስ ነቢይም ነው፣ ካህንም ነው፣ ንጉስም ነው፣ አምላክም ነው። ክብር ለጌታ ይሁን። ግን እነሱ ጋር የነበረው የልባቸው ትርታ የጊዜው የጊዜው ስለነበር በቃ ይሄ ወደ ዓለም የሚመጣ ነብይ ነው። እርግጠኛ ነኝ መጽሐፉ ባይልም ለነሱ ኢየሱስ ተአምራት ደግሞ አድርጎ ሲፈውስ፣ ሰዎች ካልጋ ላይ ሲዘሉ፣ እውር ሲበራ ደግሞ የፈውስ አገልጋይ ነው። በዚህም ዘመን ኢየሱስን ብዙዎቻችን ለፈውስ አገልግሎት እንፈልገዋለን፣ ለተአምራት አገልግሎት እንፈልገዋለን። የህይወታችን ጌታ፣ የህይወታችን ግን አምላክ አድርገን፣ የህይወት እንጀራ አድርገን፣ ከሰማይ የወረደ እንጀራ አድርገን ግን ለመቀበል በጣም ብዙዎቻችን ይከብደናል። በጣም ደግሞ በትምህርቱ ሲደነቁና ትምህርቱን ሲወዱለት ረቡኒ ይሉታል። የሚገርም ነው። አስተማሪ ነው ይሉታል። አያችሁ፣ ኢየሱስ የተወለደው ከሰማይ የወረደ እንጀራ ሆኖልን ነው። ለህይወት የሚሆን እንጀራ ሆኖልን። ክብር ለጌታ ይሁን። ስለዚህ ነው ዛሬ ጥቂት ልበላችሁ ያልኩት። ኢየሱስ ከሰማይ የወረደ የህይወት እንጀራ ነው። ክብር ለእግዚአብሔር ይሁን። ይህንን የጌታ ኢየሱስ ክርስቶስን ልደት ስናከብር በዚህ መንፈስ እንድናከብር ነው ልመክራችሁ የምፈልገው። ምክንያቱም ብዙ ጊዜ ልደት እናከብራለን። በተለይ በእኛ በፕሮቴስታንት ወይም ደግሞ በአማኞች ዙሪያ በጣም ነው በድምቀት የሚከበረው። ልጆችን እናዘጋጃቸዋለን፣ መዝሙር እናስተምራቸዋለን፣ የሆነ የሆነ ስርዓት እናደርገዋለን። ስርዓት ብቻ የሆነ ዘመን እንዳይሻገር ህይወት ነው ኢየሱስ። ለዛውም ከህይወት ያለፈ የህይወት እንጀራ ነው። ልናጣጥመው የሚገባ፣ ልንቀምሰው፣ ልንበላው፣ ልንዳስሰው። አሜን። ክብር ለጌታ ይሁን። በህይወታችን እውነተኛ relation በህይወታችን ፈጥሮ አብሮ ሊኖር ይገባል። ውስጥ ማንነታችን ውስጥ ሰው የስጋን መብል ሲበላ ለሰውነቱ ከሰውነት ተዋህዶ በሰውነት ላይ ለውጥ ይታያል። እድገት እናመጣለን፣ ጥንካሬ እናመጣለን። ደግሞ በጣም ከበላን ደግሞ ውፍረትም እናመጣለን። ብቻ ብዙ ብዙ ነገር አለ። የስጋ እንጀራ ስለሆነ ማለት ነው። ከሰማይ የወረደው የመንፈስ እንጀራ የሆነው ክርስቶስን ደግሞ ስንበላው ነፍሳችን እውነተኛ ጌታዋን ትገናኛለች። ጌታ ኢየሱስ ክርስቶስ ከሰማይ የወረደ እንጀራ ሆኖ ወደ ምድር የመጣው፣ ከቅድስት ድንግል ማርያም የተወለደው ለዚህ ምስጢር ነው። ክብር ለጌታ ይሁን። ይሄንን ህይወት ሊያካፍለን ነው። የተቋረጡ chain ኦችን በእውነተኛ ህብረት ከኛ ጋር ሊያድስ ነው። ዘፍጥረት ምዕራፍ 2 ላይ ያው አዳምና እግዚአብሔር፣ ሔዋንና እግዚአብሔር በገነት የነበራቸው relation አለ። ያም relation አብረው ነበሩ። ሰውን በመልካችን እንደ ምሳሌያችን እንስራ ብሎ እግዚአብሔር ሰውን ከምድር አፈር አበጀው ይልና ከስትንፋሱም እፍ አለበት። ከዛም የተሰጣቸው የተለያዩ ትእዛዞች ነበሩ። እንዳይበሉ ከተሰጣቸው ትእዛዝ በበሉ ጊዜ normal ሰው ሆኑ፣ ተራ ሰው ሆኑ። ከተሰጣቸው ክብርና ከፍታ ጎደሉ። የሚገርመው አዳምም ሔዋንም በገነት ከእግዚአብሔር ጋር በድምፅ ነበር የሚገናኙት፣ በንግግር ነበር የሚገናኙት። እውነተኛ relation ነበራቸው በገነት። የሚገርም ነው። አዳም አዳም ብሎ እኮ ነው የጠራው ጌታ ወደ ኤደን ገነት ሲመጣ። ተሰወረበት፣ ድምፁንም ሰወረበት፣ ራሱንም ሰወረበት። ለምን? Relation እንደተቋረጠ ራሱ አዳም አወቀ። አሁን እንግዲህ ጌታ ኢየሱስ ክርስቶስ ከሰማይ የወረደ እንጀራ ሆኖ ሲመጣልን ያንን የተቋረጠውን relation እንደገና፣ ያንን የተቋረጠውን ህብረት እንደገና ሊቀጥልልን ነው የመጣው። ሁልጊዜ የኢየሱስ ክርስቶስን ልደት ስናስብ ይሄንን ልናስብ ይገባል። የወረደው፣ ከሰማይ የወረደው የተቋረጠውን ህይወት ሊቀጥልልን ነው። ክብር ለጌታ ይሁን። በሁለት ነገር ነው የቀጠለው ጌታ ኢየሱስ ክርስቶስ። አንደኛ ስጋ ለብሶ እንደኛው ሰው ሆኖ ወደ ምድር በመምጣት፣ እንደኛው ሰው ሆኖ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ የሚገርመው ነገር የተቋረጠው የዘር ግንድ ውስጥ ነው የገባው። በብዙ ዘመናት መካከል እንኳን የራቀ ቢሆንም ቢመስልም በተቋረጠው የዘር ግንድ ውስጥ ገብቶ ያንን የተቋረጠውን በሰውና በእግዚአብሔር መካከል የነበረውን የተቋረጠውን ህብረት እንደገና ነው በመወለድ የቀጠለው ጌታ ኢየሱስ ክርስቶስ። ለዚህ ነው ዛሬ የጌታ ኢየሱስ ክርስቶስን ልደት ስናከብር ጌታ ኢየሱስ ክርስቶስ ከኛ ጋር ካደረገው ህብረት የተነሳ ነው። ሁለተኛ የህይወት እንጀራ ሆኖልን የመጣው፣ ከሰማይ የወረደው የህይወት እንጀራ ሆኖ ነው።
ለዚህ ነው ስጋዬንም ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ያለው። ክብር ለጌታ ይሁን። የደም ሐረግ ውስጥ ገብቷል ጌታ ኢየሱስ ክርስቶስ። ያ የተቋረጠው የዘር ሐረግ chain ውስጥ ገብቷል። ኢየሱስ ክርስቶስ ጌታ ነው። አሁን ዛሬ አንቺ ህይወት ውስጥ፣ አንተ ህይወት ውስጥ ጌታ ኢየሱስ ክርስቶስ ሲወለድ የተቋረጠው በእርግማን ምክንያት፣ በኃጢአት ምክንያት የተቋረጠው የዘር ሐረግ chain ውስጥ ነው የገባው። ምን ሆኖ ካልከኝ የህይወት እንጀራ ሆኖ፣ ከሰማይ የወረደ የህይወት እንጀራ ሆኖ። ይሄንን ሁልጊዜ ልናስበው ይገባል በህይወታችን፣ አንርሳ ወገኖች። ምክንያቱም ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ስለዚህ አሁን የምንዘናጋበት ጊዜ ሳይሆን እውነተኛውን relation፣ እውነተኛውን ህብረት ከክርስቶስ ጋር እያደረግን ዕለት ዕለት ወደ ክርስቶስ ፍጹም ሙላት ለማደግ ራሳችንን የምናዘጋጅበት ዘመን ነው እንጂ በግርግር፣ በብዙ መዝሙሮች፣ በተአምራቶች፣ በሆነ በሆነ ፓ በምንለው የሆነ ስብከቶች፣ ረቡኒ ይሉታል እኮ፣ ስብከቱን ሰምተው ፓ ይሉና ረቡኒ መምህር ብለው ይጠሩታል በስብከቱ። ዛሬ ብዙዎቻችን አቤት የከሌ ስብከት ስናደንቅ፣ አቤት የከሌ ትምህርት ስናደንቅ፣ በዛ ትምህርት ግን ህይወት አድርገነው። ምክንያቱም የህይወት እንጀራ ቃሉ ነው። ምክንያቱም ዮሐንስ 1:1 ላይ ሲናገር በመጀመሪያ ቃል ነበር ነው የሚለው። ያ ቃል ነው ስጋ የሆነው። ወገኖች እናስተውል። የእግዚአብሔርን ጥልቅ ምስጢር ተረድተን በህይወታችን ከክርስቶስ ጋር እውነተኛ ህብረት ልንፈጥር ይገባል። በትምህርቱ ፓ ይሉና መምህር ረቡኒ አቤት ሲያስተምር አቤት ትምህርቱ ብለው ያደንቁታል። ከዛ ያጅቡታል። ዛሬ የብዙዎችን አገልጋዮች ወይም የብዙዎችን ትምህርት የሚያጅቡ ሰዎች አሉ፣ በትምህርቱ ግን የማይኖሩ። አሁን የምታጅብበት ዘመን ሳይሆን የምትኖርበት ዘመን ነው። ስለዚህ ሁልጊዜ በህይወታችን ይሄንን በዚህ ህይወት ወደ መዋሃድ መምጣት አለብን። ይብቃን ማለት ቤተ ክርስቲያኖችን ሞልተን፣ መዝሙር ችለን፣ ጸሎት ችለን፣ የመንፈሳዊ የሚመስሉ ቋንቋዎችን ችለን ህይወት ከሌለን ከዚህ ከህይወት እንጀራ ከሆነው ከክርስቶስ ጋር መዋሃድ አንችልም። የዘር ግንድ ውስጥ መግባት አንችልም። እናንተ ሰው እንኳን በስጋ የዘር ግንድ እከሌ እኮ የኔ የዘር ግንድ ነው ይላል። ዛሬ ኩራታችን ሆኖ ልንዋሃድ የሚገባው ከዚህ የህይወት እንጀራ ከሆነልን የዘር ግንዳችን ውስጥ ገብቶ ህይወትን ከሰጠን ከኢየሱስ ክርስቶስ ጋር ነው እውነተኛ ህብረትና ኩራት ሊኖረን የሚገባው። ያ ህይወት ደግሞ በጣም የወረደ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ስለዚህ ይሄን ከሰማይ የወረደውን እንጀራ ልናጣጥመው ይገባል። ድግስ በመደገስ በዓል በማክበር ምናምን ሳይሆን በህይወት practically በመኖር። ክብር ለጌታ ይሁን። ይሄንን ነው ያላቸው እነዚህን ደቀ መዛሙርቶችን ይሄንን ነው የተናገራቸው። በቃ አሁን ለሚጠፋ መብል አትስሩ አላቸው። ነገር ግን አላቸው ለዘላለም ህይወትን ለሚሰጥ መብል ስሩ አለ። ይሄን እንዴት ልንሰራ እንችላለን? አብ በላከው እመኑ። በቃ እውነተኛ እምነት ህይወታችሁ ውስጥ አምጡ አለ። ዛሬ አንድ ነገር ልላችሁ እወዳለሁ። ወደ እውነተኛ የእምነት ህይወት ውስጥ መምጣት ይሁንላችሁ። እሱ ነው ዛሬ የክርስቶስ ኢየሱስን መወለድ ካመንን፣ ውልደቱን በህይወታችን ካነገስነው፣ እውነተኛ እምነቶቻችንን በህይወታችን practice እናድርግ። ክብር ለጌታ ይሁን። እንዴት ልናመጣ እንችላለን ሲሉት በማመን ብቻ፣ በስራም አይደለም፣ ተአምራቶችን በማጀብም አይደለም፣ ረቡኒ እያልን በትምህርቶቹ በማድነቅም አይደለም፣ ወደ ህይወታችን በማስገባት። ዛሬ በጌታ በኢየሱስ ስም ወደ ህይወታችሁ ይሄን ህይወት ማስገባት ይሆንላችሁ። ኢየሱስ ክርስቶስ ከሰማይ የወረደ የህይወት እንጀራ ነው። ክብር ለጌታ ይሁን። ይሄን ከሰማይ የወረደውን የህይወት እንጀራ በእንዲህ በከበረ መልኩ በህይወታችን እንድናጣጥመው የጌታ ፍቃድ ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 20 መላእክቶች እንኳን ሳይቀሩ ኢየሱስ ከሰማይ የወረደ እንጀራ እንደሆነ መስክረውለታል። ክብር ለጌታ ይሁን። በዚያም ምድር ይላል ዮሐንስ ወንጌል ምዕራፍ 2፣ እኔ ዝም ብዬ ከቁጥር 9 ጀምሮ አነበዋለሁ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ የሆነው ተወልዶላችኋል። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፍቃድ አሉ። አያችሁ፣ ክብር በሰማይ ለእግዚአብሔር በአርያም ይሁን፣ ሰላምም ለሰው በምድር ለሚኖር ለሰው በጎ ፍቃድ አሉ። ሃሌሉያ! ክብር ለጌታ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ከምድር አይደለም፣ ከቅድስት ድንግል ማርያም ቢወለድም ስጋ ለብሶ ወደ ምድር ቢመጣም ያን የተቋረጠውን ከሰውና ከእግዚአብሔር ጋር የነበረው እውነተኛው ግንኙነት የተቋረጠውን ህብረት ለመቀጠል ወረደ። ስጋ ለብሶ ወረደ እንጂ እሱ የህይወት እንጀራ ነው። ከሰማይ የወረደ የህይወት እንጀራ ነው። ከሰማይ የወረደ የህይወት እንጀራ ስለመሆኑ ደግሞ ስጋ አልመሰከረለትም። አይገርማችሁም? ይሄ ኢየሱስ ክርስቶስ በተወለደበት ዘመን ከዓለም ሁሉ ህዝብ እንዲቆጠር ትእዛዝ ወጥቶ በአውግስጦስ ቄሳር ዘመን ህዝብ ሁሉ ለመቆጠር እየተጓዘ ማርያምና ዮሴፍም ልክ እንደሱ እንደ አንዱ ነበሩ። ግን የሚገርመው የእግዚአብሔር ሐሳብ ግን በማርያም ውስጥ ፍቃዱ የሚፈጸምበት ነበር። በዛ ብዙ ህዝብ ግርግር በፈጠረበት መካከል ያ ህዝብ ሁሉ ማርያምን አላጀበም። ያ ህዝብ ሁሉ ዮሴፍን አላጀበም። የሚገርማችሁ ጌታ ኢየሱስ ክርስቶስ ከሰማይ የወረደ የህይወት እንጀራ እንደሆነ ምስክሩ ያጀባቸው ሰማይና ምድር ነበሩ። ሰው አልነበረም ያጀባቸው፣ መላእክትና የሰማይ ሰራዊት ነበር ያጀባቸው። የሚገርመው ዛሬ እኛ ቅጠል Christmas ምናምን አድርገን ብልጭ ብልጭ እናደርጋለን። መብራት የሆነ የሆነ ነገር ለምልክት እናደርጋለን። ያጀባቸው የሰማይ ብርሃን ነበር። ይሄ ምልክት ነው ኢየሱስ ከሰማይ የወረደ የህይወት እንጀራ ስለመሆኑ። ስለዚህ ይሄንን ከሰማይ የወረደውን የህይወት እንጀራ አንተ ዶሮ አርደህ በግ ገዝተህ የሆነ ነገር አድርገህ አትሸውደውም። ኑርበት። ኢየሱስ ያድናል። ብላው፣ ኢየሱስን ከህይወት ጋር አዋህደው። ምን ልብላ ካልከኝ ቃሉን በመብላት አዋህደው። መንፈሱን በህይወት በማዋሃድ በመንፈስ ቅዱስ ኃይል በመቀበል አዋህደው፣ አዋህጂው ከህይወትሽ ጋር። ክብር ለጌታ ይሁን። ያልተዋሃደ ነገር አብሮ መቀጠል አይችልም። በቃ ዛሬ ብዙዎቻችን ውሃና ዘይት ነን ከኢየሱስ ጋር። አይታችኋል። ውሃና ዘይት ልቀይጥ ብትሉት ስታማስሉ ብትውሉ አይቀየጥም። ብልጭልጭልጭልጭ ይልና ከተወሰነ ደቂቃ በኋላ ዘይቷም ጥልል ብላ ወደ ላይ፣ ውሃውም ወደ ታች ይቀመጣል። እኔና እናንተ ከኢየሱስ ክርስቶስ ጋር ያለን ህብረት ውሃና ዘይትነት አይደለም፣ የህይወት እንጀራነት ነው። እንድንበላው ይፈልጋል። እንድናጣጥመው ይፈልጋል። በመንፈስ ኃይል፣ ክብር ለጌታ ይሁን፣ ወደ ህይወታችን እንድናስገባ ይፈልጋል። ለዚህ ነው ይሄንን word ሲናገር ዝግንን አላቸውና ይህ እንዴት ሊሆን ይችላል አሉ። ይሄ በጣም የሚዘገንን ንግግር ትናገራለህ አሉት። ሁሉም ጥለውት ሄዱ። የሚገርም ነው። ከሰማይ ኢየሱስም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ካላቸው በኋላ የሚገርመው እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ። Sorry፣ ቁጥር 41 ላይ ማንበብ ትችላላችሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ እና አባቱንና እናቱን የምናውቅ ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ። አያችሁ፣ አባቱን ያውቃሉ፣ እናቱን ያውቃሉ። ዮሴፍ ነው ብለው ያምናሉ፣ ማርያም ናት ብለዋል። ስለዚህ የሚታወቅ ነው። አያችሁ፣ ዛሬ ብዙ ልምምዶቻችን እንዲህ ናቸው። በቃ ለምደነዋል። በስብከት ለምደነዋል፣ በቃል ለምደነዋል፣ በሆነ በፈውስ አገልግሎት ለምደነዋል። ውስጣችን ግን አልተዋሃደም። በኢየሱስ ስም ተናገርኩባችሁ። የኢየሱስ ክርስቶስ የህይወት እንጀራነት በውስጣችሁ ከነፍሳችሁ ከመንፈሳችሁ ጋር ተዋህዶ በኢየሱስ ክርስቶስ ስም ወደማትለምዱበት የህይወት ዓለም ያስገባችሁ። እኔ ይህን ተናገርኩ። አሁን የህይወት ዓለም ያስገባል። ኢየሱስ ሊመጣ በደጅ ነው። ብዙዎቻችን እንነጠቃለን ብለን እናወራለን። ይህንን የህይወት እንጀራ በህይወታችን አዋህደን ያንን የመንፈሱን ህይወት፣ ቅዱስ የሆነውን የመንፈስ ቅዱስን ህይወት፣ በመንፈሱ የሆነውን ህይወት ካልተለማመድነው በስተቀር ልንነጠቅ ሁሉ ላንችል እንችላለን። መነጠቅ ቀልድ አይደለም። መነጠቅ ህይወት ውስጥ ነው ያለው። ክብር ለጌታ ይሁን። ስጋ አይደለም። ስጋና ደም የእግዚአብሔርን መንግስት አይወርሱም ይላል መጽሐፍ ሲናገር። ይሄ ስጋ ይበሰብሳል፣ ይሞታል። አሁን ራስን የምታለማምደው ለመንፈስህ ነው፣ ለቅዱሱ መንፈስህ ነው። ራስን የምታለማምደው ለነፍስህ ነው። ኢየሱስ ክርስቶስ የምታለማምደው እንጂ ለስጋ አይደለም። ስጋ ነፍሳችን ሲያውቀው መንፈሳችን ሲያጣጥመው ስጋ ለነዚህ ሀሳቦች ተገዝቶ የመኖር አቅም አለው።
ግን ውስጣችን ካልተለወጠ ስጋችን አይለወጥም። ለዚህ ነው ዛሬ ብዙዎቻችን በብዙ ድካም ውስጥ የምንመላለሰው፣ ደግሞም ብዙ የተለያዩ ስህተቶች ውስጥ የምንገባው። ስጋ አይችልም፣ ኃጢአተኛ ነው፣ ስጋ አይችልም፣ በቃ በስጋ አትችልም ምናምን የምንለው፣ ግን የውስጥ ለውጥ ወደ ውጭ ይወጣል። ክብር ለጌታ ይሁን። ሰው ከውስጡ ከሞላው ነው ወደ ውጭ የሚያወጣው። ሰው ከውስጡ ከሞላው ነው ወደ ውጭ የሚገልጠው። ጌታ ኢየሱስ ክርስቶስም ይሄንን ተናግሯል። ስለዚህ ዛሬ በዚህ የጌታችን የኢየሱስ ክርስቶስ የልደት በዓል አንድ ነገር ነግራችኋለሁ። ልክ ነው፣ ከማርያም ተወልዷል፣ ስጋ ለብሶ ወደ ምድር መጥቷል። ግን ኢየሱስ ከሰማይ የወረደ የሕይወት እንጀራ ነው። ለዚህ መላእክቶች፣ የሰማይ ሰራዊቶች ምስክር ናቸው። እኛም ዛሬ ጌታ ኢየሱስ ክርስቶስን የሕይወታችን የግል አዳኝ አድርገን ስንቀበል ይሄንን ነው ልንመሰክር የሚገባው። ክብር ለእግዚአብሔር ይሁን። Ceremony ው ደስ ይላል፣ አድርጉት። ሁሉም ሰው ያደርጋል፣ እኔም አደርገዋለሁ። ግን ከ ceremony ው ያለፈ ይሄንን አስበን ሕይወታችን ውስጥ እንዲዋሃድ ስለፈለግኩ ነው። ክብር ለእግዚአብሔር ይሁን። እንግዲህ አይሁድ ይህ ሰው ስጋውን እንብላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። በቃ ይሄን እውነት እነግራችኋለሁ፣ የወረድኩበት ምክንያት ስጋዬን እንድትበሉ ነው፣ ደሜን እንድትጠጡ ነው። አሁን ከክርስቶስ ስጋ ጋር ከክርስቶስ ደም ጋር እውነተኛ ውህደት ልናደርግ ይገባል። የእግዚአብሔር ፍቅር የሚገባን ይሄንን ሕይወት በሕይወታችን ስናዋህደው ነው። ልትወርሱ አትችሉም። አይገርምም? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ፣ ሃሌሉያ፣ ደግሞም ከእኔ የተነሳ ሕያው ይሆናል። ምን የሚያደርገኝ? የሚበላኝ። አይዘገንንም? ብዙዎች እኮ በዚህ ንግግር ተዘገነኑ። የሚበላ ጨካኙ ትምህርት ከዚህ ጊዜ በኋላ ይጀምራል። ጨካኙ የመንፈስ ትምህርት ከዚህ ጊዜ በኋላ ይጀምራል። የግርግር ዘመን እርግጠኛ ነኝ ከኢትዮጵያ ቤተ ክርስቲያን ላይ ያቆማል። ጨካኙ ትምህርት ሲጀምር መቆም የምትችለው ይሄንን ህይወት በህይወት ስታዋህደው ብቻ ነው። አሁን ይሄ ጨካኙ ትምህርት የሚጀምርበት ጊዜ ነው። ይሄ ጨካኙን ህይወት ወደ ህይወታችን ልናስገባ የሚገባበት ሰዓት ነው። በኢየሱስ ስም ጨካኝ የሆነው መንፈስ ያገኛችሁ። በቃ ከምንም ነገር ጋር ኢየሱስን የማታያይዙት፣ ከግርግሩ ጋር፣ ከጊዜ ሁኔታ ጋር፣ ከሚበላው ጋር፣ ከሚጠጣው ጋር፣ ከሚለበሰው ጋር ሳይሆን ህይወት ከሆነው ጋር፣ ከሰማይ ከወረደው ጋር። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ስም ይሄንን ቃል ዘራውባችሁ። ኢየሱስ ያድናል። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ተጨነቁ። ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ ሰምቶ እንዲህ አላቸው፣ አውቆ አላቸው፣ ይህ ያሰናክላችኋል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው። ሃሌሉያ! አያችሁ፣ ይሄ ያሰናክላችሁ አላቸው። ሕይወት የሚሰጥ ምንድን ነው? መንፈስ ነው። እኔ የነገርኳችሁ ቃል ቃሉ ምንድን ነው? መንፈስም ነው፣ ሕይወትም ነው። ለዚህ ነው ምንድን ነው እንጀራ የምንበላው ካልሽ ቃሉን ብሉት። ቃሉ ነው ወደዚህ ህይወት ከፍታ ውስጥ የሚያደርሳችሁ። ክብር ለጌታ ይሁን። የከሌ እጅ መጫን አይደለም። የከሌ ተአምራት ማድረግ አይደለም። የሆነ ግርግር አይደለም። እዚህ ጋር የሚያደርስ፣ እዚህ ጋር የሚያደርስ አንደኛ ቃሉ ነው። ምንድን ነው የምበላው ካልክ ቃሉ የህይወት እንጀራ ነው። መንፈሱ የህይወት እንጀራ ነው። መንፈሱ የክርስቶስ ኢየሱስ ያ ጉልበታም የሆነው የማንነቱ መገለጫ የሆነው ህይወት ነው። ክብር ለጌታ ይሁን። ለዚህ ነው ይሄንን ያለው። ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ህይወት ነው። ሃሌሉያ። ነገር ግን ከእናንተ የማያምኑ አሉ። ይሄንን ማመን ብዙዎች ዘግንኗቸዋል። ኢየሱስም የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና እያለ ይቀጥላል። ክብር ለጌታ ይሁን። ከዛ ደቀ መዛሙርቱን እንዲህ አላቸው። የሚገርመው ነገር ብዙዎች ከሄዱ በኋላ 12ቱ ሲቀሩ እናንተስ ልትሄዱ ትወዳላችሁን አላቸው። ጴጥሮስም እንዲህ አለ፣ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለ። ክብር ለጌታ ይሁን። አንተ እኮ የህይወት ቃል አለ። ክብር ለጌታ ይሁን።
ኢየሱስ ያድናል። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰ። ሃሌሉያ! አምነናል አውቀናል። ክብር ለጌታ ይሁን። ለዚህ ነው ለሚጠፋ መብል አትስሩ። ታዲያ ምንድን ነው የምናደርገው ሲላቸው አብ በላከው እመኑ፣ ስራው እሱ ነው አለ። ክብር ለጌታ ይሁን። ስራው እምነት ነው። እመንና ዳን። በቃ በዚህ ህይወት የማታውቁ ጌታ ኢየሱስ ክርስቶስን የማታውቁ በዚህ ህይወት አምናችሁ ዳኑ። ጌታ ኢየሱስ ክርስቶስ ከሰማይ የወረደ የህይወት እንጀራ ነው። ከቅድስት ድንግል ማርያም የተወለደልን የህይወት እንጀራ ሆኖ ነው። አብ ለወሰነው አጀንዳ፣ አብ ለፈቀደለት አጀንዳ ዘመኑ ላይ ሰርቶት በአብ ቀኝ አሁን ተቀምጧል። ክብር ለጌታ ይሁን። ዳግም ተመልሶ ይመጣል ጌታ ኢየሱስ ክርስቶስ ሊወስደን ማለት ነው። የሚወስደው ማንን ነው ካለን በዚህ ህይወት ያመኑትን ኢየሱስ ክርስቶስ የአብ ልጅ እንደሆነ ከሰማይ የወረደ እንጀራ እንደሆነ አምነው በህይወታቸው ውስጥ ይህንን ህይወት አዋህደው የሚኖሩትን ሊወስድ ይመጣል። ክብር ለጌታ ይሁን። ብዙዎች ስላላመኑ እንግዲህ አስቡ። ይሄ ታሪክ ዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ 15 ስታነቡ ሲጀምር በትንሹ አባወራዎች ብቻ ተቆጥረው 5000 ህዝብ ነበር ያን እንጀራ ይበላ። ነገር ግን ጨካኙ ትምህርት ሲጀምር፣ ጨካኙ የኢየሱስ ክርስቶስ እውነት ሲገለጥ ብዙዎች አልተከተሉትም። 12 ነው የቀሩት። ከ12ቱም 11 ነው የቀሩት። ወገኖች ኢየሱስ ክርስቶስ ሲመጣ በደጅ ነው። ግርግራችንን ሳይሆን ህይወታችንን ይፈልጋል። ዛሬ ከግርግር ወጥተን የህይወት እንጀራ የሆነውን ኢየሱስ ክርስቶስን በህይወታችን እናዋህደው። ውሃና ዘይት ሆነን ዘመናችን አይለቅ። እውነተኛ ውህደት በደም ውስጥ ያለው ውህደት፣ በስጋ ውስጥ ያለውን ውህደት ቃሉን በመብላት መንፈሱን በህይወታችን በመጋበዝ በመቀበል የመንፈስ ቅዱስን ሙላት ህይወታችን ውስጥ ዕለት ዕለት ክብር ለጌታ ይሁን በማዋሃድ ይህንን የህይወት እንጀራ እንግለጠው። እንግዲህ ይችን ልበላችሁ የመጨረሻ ጌታ ኢየሱስ ክርስቶስ የተወለደልን ልደቱን የምናከብረው ይሄ ገብቶ ሊሆን ይገባል። የህይወት እንጀራ ሆኖ ነው የመጣልን በዓላማ ለዓላማ ከሰማይ የወረደ የህይወት እንጀራ። በምን አወቅን ካለ ይሄንን ሰማይና ምድር መስክሮ የሰማይ ሰራዊት መስክረው መላእክቶች ክብር ለእግዚአብሔር በሰማይ በአርያም በምድር ለሰው ልጆች ሁሉ በጎ ፍቃድ ብለው መስክረዋል። እንግዲህ ይሄንን ህይወት ወደ ህይወታችን ለማዋሃድ የኛ በጎ ፍቃድ ይጠይቃል። እግዚአብሔር ከፍቃድ ጋር ስለሚሰራ ከግርግር ጋርም ህብረት ስለሌለው ከእውነተኛ አማኞች ጋር ህብረት ስላለው ዛሬ ብዙ ሰዎች በቤተ ክርስቲያን ሊኖሩ ይችላሉ። በሰማይ ግን እግዚአብሔር ሚዛኑን ሲያወጣ በብዙ አብያተ ቤተ ክርስቲያን መካከል አማኞችን ነው pick የሚያደርገው። ዛሬ ተናገርኩባችሁ። ይህንን የጌታችን የኢየሱስ ክርስቶስን የልደት በዓል ስታከብሩ ከሰማይ የወረደ የህይወት እንጀራ እንደሆነ እያመናችሁ ከክርስቶስ ጋር እውነተኛ ውህደት ለማድረግ የአባትና የልጅ relationship፣ ክብር ለጌታ ይሁን። ክርስቶስ በእኛ ውስጥ እኛ በክርስቶስ ውስጥ እውነተኛ ህይወት እንደተፈጠረ አምናችሁ የልደት ቀኑን አስቡት። ክብር ለጌታ ይሁን። ከግርግር ባለፈ ደስ ተሰኙ። ይሄ ህይወት ነው የተሰጠን። ደስ የምንሰኘውም በዚህ ህይወት ነው። የደስታችን ጥግ ይሄ ይሁን። ክብር ለጌታ ይሁን። እንጀራ ስለበላን አይሁን፣ ነገሮች ስለተባዙልን አይሁን። አያስፈልግም እያልኩ አይደለም። በምድር እስካለን ምናልባት ቢበዛ 80 ስለተባለ ሊያስፈልግ ይችላል። እየናኩም እያናናኩም እንዳትፈልጉ እያረኩ እያሳነፍኩም አይደለም። አይታችኋል። ስንፍና ገብቶባቸው ነበር። ትላንት ጌታ ኢየሱስ ክርስቶስ ስላባዛላቸው ሁሉን ጥለው እያባዛላቸው ለመኖር ወሰኑ። ዛሬ ብዙ ሰው ውስጥ የገባው ስንፍና ይሄ ነው። እየተባዛለት ሊኖር ይፈልጋል። ኢየሱስ ህይወት ነው ያባዛልን፣ የዘላለም ህይወት። አሜን ነው። ይሄኛው እግረ መንገድ ነው። የእግረ መንገድ ላይ አትደላደሉ። ከሰማይ የወረደው የህይወት እንጀራነቱ ላይ ተደላድለን በህይወት እንጀራ ውስጥ እየኖርን ከክርስቶስ ጋር እውነተኛ ህብረት በማድረግ የእግዚአብሔር ልጅነቱን የኢየሱስ ክርስቶስን ጌትነትና አዳኝነትን በህይወታችን እንግለጠው በመኖር በህይወት በኢየሱስ ስም ይሁንላችሁ እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ የልደት ቀን እግዚአብሔር የዘላለም አባት ሆይ እጅግ አድርገን እናመሰግንሃለን፣ እናስበዋለን። 2000 ዓመት አልፏል ጌታ ኢየሱስ ክርስቶስ ከተወለደ።
ዛሬም ግን ሕያው ነው። ምክንያቱም ከሰማይ የወረደ የሕይወት እንጀራ ስለሆነ፣ ስጋ ብቻ ስላልነበረ፣ ከምድር ስላልነበረ፣ ከሰማይ ስለሆነ፣ ዘላለም ስለነበረ። ኦ ሃሌሉያ! ክብር ለጌታ ይሁን። ዛሬም ብዙዎቻችን ይህንን ሕይወት እንደ ስርዓት ከማክበር ይልቅ ሕይወት አድርገነው ከሰማይ የወረደውን እንጀራ ኢየሱስ ክርስቶስን በሕይወታችን ማንገስ እንዲበዛልን በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ክብር ላንተ ይሁን። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በኢትዮጵያ አብያተ ቤተ ክርስቲያን ላይ በዚህ መንፈስ ይዝነብ፣ በዚህ መንፈስ ይውረድ። መልካም የልደት በዓል። ተባረኩ።
የሚከሰን ጠላት በሱ ተወገደ።
ተወለደ፣ ተወለደ።
ሰውና እግዚአብሔርን በፍቅሩ አዛመደ።